ሰላም ቤተሰቦች፣ ዛሬ በአዲስ ቪዲዮ ተመልሰናል። በዚህ ቪዲዮ የወንጀል thriller ዘውግ ያለውንና በ2014 የተለቀቀውን Jailbait የሚለውን ፊልም እናያለን። ፊልሙን እንደምትወዱት በመተማመን ቪዲዮ like፣ ቻናሉን subscribe እንድታደርጉ ጠይቃለሁ። ይህ የፊልም ዞን ነው። ይህ ፊልም አና በምትባል ቆንጆ ወጣት ሴት ልጅ ላይ ነው የሚያጠነጥነው። ራሷን በመከላከል ሂደት ላይ ሳለች ሊደፍራት የነበረውን የእንጀራ አባቷን ትገድለዋለች። ከዚያም ወደ እስር ቤት ተላከች። ነገር ግን እዚያ ያሉት ሁሉ በውበቷ የተነሳ ሲጠቀሙባት ፊልም ያሳየናል። ፊልሙ የሚጀምረው አና በክፍሏ ውስጥ ሴሎ በመለማመድ ላይ መሆኗን በማሳየት ነው። ወዲያውም የእንጀራ አባቷ ወደ ክፍሏ ገባ እና አና አብረው ግንኙነት እንድትፈጽም ማስገደድ ጀመረ። ልትቃወመው ትሞክራለችና ገፋችው። ግን በሚያሳዝን ሁኔታ የእንጀራ አባቷ አንገቱን የሚቆርጥ ስለታም ነገር ጋር ተጋጨ። የእንጀራ አባቷን በመግደል ወንጀል አና ተይዛ ፍርድ ቤት ቀረበች። የእንጀራ አባቷ ሊደፍራት ሲል እንደገደለች ለዳኛዋ ገለጸች እና ራሷን በመከላከል በተደረገ ጥረት ክሷ እንዲያዝ ጠየቀች። እናቷ ግን አናን በመቃወም ባሏ ጥሩ ሰው እንደነበረ ለዳኛዋ ነገረቻት። ስለዚህ ዳኛዋ ለአካለ መጠን ያልደረሱ ልጆች ማረሚያ ተቋም እንድትገባ ፈረደችባት። የእስር ቤቱ ጠባቂ ፍራንክ ራሱን ለአዲሶቹ ገቢዎች አስተዋውቋል። ከአጭር መግለጫ በኋላ አና ወደ ክፍሏ ተወሰደች። ከጂኒ ጋርም በዛ ተገናኘች። ጂኒ ብዙ ማውራት አትወድም እና ብቻዋን መሆንንም ትመርጣለች። ነገር ግን በአና የመማረክ ስሜት ይሰማታል እና አና በምትተኛበት ጊዜ እሷን በማየት ራሷን ታስደስታለች። በማግስቱ እስረኞች በሙሉ ንጹህ አየር እንዲቀበሉ ወደ ውጭ ይወሰዳሉ። በዛም አና ከኮዲ ጋር ተገናኘች። እሷም በዚያ እስር ቤት ብቸኛ ከሆነች ሊያጋጥማት ስለሚችለው ችግሮች ሁሉ አስጠነቀቀቻት። እሷ ብቻዋን እንዳትቆይና አና ወደ ቡድኗ እንድትቀላቀል እድል ሰጠቻት። በእስር ቤቱ ውስጥ ሁለት የሴት ቡድኖች አሉ። በኪላ የሚመራው የጥቁር ቡድንና በኮዲ የሚመራው የነጭ ቡድን። አና ግን ብቻዋን መሆንን መርጣለች እና የኮዲን ሀሳብ አልተቀበለችም። ግን አሁንም አና ከነሱ ጋር ለመቀላቀል ፈቃደኛ አልሆነችም እና ተነስታ ሄደች። ኮዲና ወረበላ ጓደኞቿ የመናቅ ስሜት ስለተሰማቸው አናን ወደ መታጠቢያ ክፍል ወስዷት ይደበድቧት ጀመር። አና በዛ ምክንያት ጉዳት ስለደረሰባት ለሕክምና ወደ ማረሚያ ቤቱ ዶክተር ትወሰዳለች። ሐኪሟ ብቻዋን እንድትሆን ሊረዳት የሚችለው ፍራንክን እንድታገኘው ትመክራታለች። ስለዚህ አና ፍራንክን ለማግኘት ሄደች። ብቻዋን መሆን ምኞቷ እንደሆነ ነገረችው። ግን ፍራንክ ይህን ሲያደርግላት በምላሽ የሆነ ነገር እንደሚፈልግ ነገራት እና እሱ ላቀረበላት መደራደሪያ ፍላጎት የላትም እና ወደ ክፍሏ ተመለሰች። አና በእስር ቤት ውስጥ ያሉት ሁሉም ሰዎች ከእሷ ጋር ስላለባቸው ችግር መጨነቅ ጀመረች። በዛም ጂን ልታጽናና ቀረበቻትና ቆንጆ መሆኗን ነገረቻት። እንዲሁም ልትስማት ሞከረች። አና የጂኒ እንቅስቃሴ መቃወም አልፈለገችም ነበር። በማግስቱ አናና ጂ ሲዞሩ ኪላ አናን አስቆመቻትና አስፈራራቻት። አና በዚህ ነገር ተሰላችታለች እና ከኮዲ ቡድን ጋር ለመቀላቀል ወሰነች። ሆኖም ኮዲ አና ለወንበዴው ቡድኑ ተስማሚ መሆን አለመሆኗን ራሷ እንድታረጋግጥ ትፈልጋለች። ስለዚህ አና ኪላን እንድትመታት ጠየቀቻት። አና በመስማማት በቀጥታ ወደ ኪላ ሄዳ መምታት ጀመረች። ይሄኔ ኮዲ በድብቅ ድብድቡ መቅረጽ ቻለች። ፍራንክን መረጃው ስለደረሰው አናን ለ47 ሰዓታት ራቁቷን ብቻዋን እንድትሆን ቀጣት። ፍራንክ አና ፍላጎቱን ካላሟላችለት ለአንድ ወር ሙሉ ለብቻዋ እንደሚያደርጋት አስፈራራት። ምርጫ ስላጣች አና በሀሳቡ ተስማማች። ከዛም መልስ እንደ እንግዳ ተቀባይ ፓርቲ ተዘጋጅቶላት በይፋ የኮዲ ቡድን አባል ትሆናለች። ኮዲ ለአና አንዳንድ እጾችን ትሰጣታለች። ኮዲም በአና ውበት ተማርካለች። ስለዚህ ከእሷ ጋር እንድትሆን ጠየቀቻት። በማግስቱ የአና እናት አና ልጠይቃት መጣች። አሁንም አና ለአና እንጀራ አባት ሞት ተጠያቂ ናት ብላ ታስባለች። በዚህም የቀድሞ ባሏ አናን እንደደፈረ ለመቀበል ፈቃደኛ አልሆነችም። አና ከአዲሱ የወረበሎቹ ቡድኖች ጋር የተለያዩ ወንጀሎችን መስራት ትቀጥላለች። ግን በዚህ ጊዜ አና በተደጋጋሚ ትያዛለች። ፍራንክ አናን ጠርቶ የእስር ፍርዷን ሊጎዳ የሚችለውን ስትደባደብ የተቀረጸው ቪዲዮ እንዳለው ነገራት። በዚህም እሷም የተጠየቀችውን በትክክል ታደርግለታለች። አና ከዛ በኋላ በሁሉም ነገር መበሳጨት ጀመረች። ጂኒን ሳይቀር መታቻት። ከጠባቂዎቹ አንዱ የጂኒ ከንፈር በአና መጎዳቱን አስተዋለ። ስለዚህ አናን በድጋሜ ወደ ፍራንክ ወሰዳት። በዚህ ጊዜም ፍራንክ እንዲገናኙ ቢጠይቃትም አና ፍቃደኛ አልሆነችለትም። ፍራንክ ተበሳጨ እና አና ወደ አዋቂዎች እስር ቤት እንደሚልካት አስፈራራት። አና ምን ማድረግ እንዳለባት ስላላወቀች በፍጥነት ወደ ኮዲ ሄደችና እጽ እንድትሰጣት ጠየቀቻት። በማጨስ ላይ ሳለችም ኮዲ ለአና ያላትን ፍቅር ገለጸች። አና ግን በሁሉም ነገር ተሰላችታ ስለነበር ከኮዲ ቡድን ለመውጣት ወሰነች። አና ወደ ውጭ ስትወጣ አንዳንድ ልጃገረዶች እጽ ሲወስዱ አየች። አና ከእነሱ ጋር ተቀላቅላ አንዳንድ እጾችን ወደ ደሟ አስገባች። ኮዲ ይህንን አይታ ለአና መጥፎ ስሜት ተሰማት። ስለዚህ አናን ያዘቻትና እንድታቆም አስጠነቀቀቻት።
አና ግን እንደገና ብቻዋን እንድትተዋት ጠየቀቻት። ስለዚህ ኮዲ ከቡድኑ አስወጣቻት። ስለዚህ አሁን አና የራሷ ነፍሰ ገዳይ ቡድን ስለሌላት በኪላ መጠቃት ጀመረች። እንዲሁም በተደጋጋሚ ተጨማሪ እጾችን መውሰድ ቀጠለች። ከፍ ያለ መጠን መውሰድ ከጀመረች ጊዜ አንስቶ እጅግ ቁጡ መሆን ጀመረች። አና ኪላንም በከፍተኛ ሁኔታ ታጠቃታለች። አና አሁን ሙሉ ለሙሉ የአደንዛዥ እጽ ሱሰኛ ሆናለች። ስለዚህ እጹን ባለማግኘቷ መጨነቅ ጀመረች። ግን አሁንም ኮዲ ስለ አና መጨነቅ ማቆም አልቻለችም። ልታስቆማት ትሞክራለች። አናም ብቻዋን የማይተዋት ከሆነ ራሷን እንደምታጠፋ አስፈራራቻቸው እና እጾቹን ሳትወስድ ለቀናት ወደ ጨለማ ክፍል ታሰረች። የእጅ አንጓን ለመቁረጥ የትሪውን የተሰበረ ቁራጭ ትጠቀማለች። ነገር ግን ጠባቂው ያድናታል። በዚህም ለሕክምና ትላካለች። እዚያም በአደንዛዥ እጽ ምክንያት አእምሯቸውን ያጡ እንደሱ ያሉ ብዙ ታካሚዎችን ታያለች። ከታካሚዎቹ አንዷ ሕይወቷን በዛ ሳቢያም ስታጣ ተመልክታለች። አና የምትሰራውን ስህተት ተረድታ እናቷ እንድትጎበኛት ጠየቀች። የአና እናት በመጨረሻ እውነቱን ብታውቅም ልጇን ወደ እስር ቤት በመላኳ አዝናለች። ስለዚህ ነፃ ለመውጣት ቃል ገባችላት። በተቻለ ፍጥነት ሙሉ በሙሉ ካገገመች በኋላ በግልጽ ለመገናኘት ትሄዳለች። አና ሁሉንም ሰው ከእርሷ ለማራቅ ቅድመ ሁኔታዎችን በግልጽ ተናግራለች። ፍራንክ አና በ talent show ላይ እንድትሳተፍ ሀሳብ አቀረበላት። በዚህም ለአና ሴሎዋን ሰጥቷት እንድትለማመድ ይጠይቃታል። ኮዲ ስለዚህ ነገር ስታውቅ የአናን ፊት ቆረጠችው እና ወንበዴዎቹም እንዲደበድቧት አዘዘቻቸው። አሁን አና በትክክል አገግማለች። ሁሉንም ነገር ለሐኪሟ ለመናገር ወሰነች። ግን በሚያሳዝን ሁኔታ ፍራንክ ሁሉንም ነገር በካሜራው እየተመለከተ ነበር። እናም ሐኪሟን በአንደኛው እስረኛ ያስገድላታል። አና ሁሉንም በሴሎ ችሎቷ ትማርካቸዋለች። ትዕይንቱ ካለቀ በኋላ ፍራንክ ለአና የይቅርታ ቀጠሮ መስጠቱን ገለጸ። እናም በምላሹ ከሱ ጋር እንድትገናኝ ነገራት። አና ስለ ስምምነቱ ለጄኒ ስትነግራትና አና ብዙም እንዳትደሰት ስታስጠነቅቃት እንመለከታለን። ስለዚህ አና ኮዲ ካሜራዋን እንድትሰጣት ጠየቀቻት። በግልጽ መደፈሯ እንድትቀርጽና ከእሷ ጋር አካላዊ ግንኙነት ማድረግ የሚፈልገውን ፍራንክን በቪዲዮ ማስረጃ ለማጋለጥ ወሰነች። ለመጨረሻ ጊዜ አና ድርጊቱን በተሳካ ሁኔታ መቅረጽ ችላለች። የይቅርታው ችሎት ላይም አና ሁሉንም ሰው በመልሷ አስደነቀች። ነገር ግን ፍራንክ አባላቱን የይቅርታ ጥያቄዋን ውድቅ እንዲያደርጉ ጠየቃቸው። ነገር ግን የመጠባበቂያ እቅድ ስላላት ለሁሉም ቪዲዮን አሳየቻቸው። ቪዲዮውን ለማድበስበስና ለመሰረዝ ፍራንክ ሲሞክር ሁሉም አይተው ስለነበር ወዲያው በፖሊስ ይያዛል። የይቅርታ ቦርዱ ድርጊቱን ከተመለከተ በኋላ ለአና ይቅርታ ለመስጠት ወሰነ። አና አሁን ነፃ ሆናለች እና በእስር ቤት ሕይወት ውስጥ ብዙ ከተማረች በኋላ ጄኒንና ኮዲን ተሰናበተች። በመጨረሻም ሴሎን በብዙ ሰዎች ፊት የመጫወት ዕድል አገኘች እና ፊልሙም እዚህ ጋር ያበቃል። እንደዚህ አይነት ተጨማሪ ቪዲዮዎችን ለማየት subscribe ማድረግና የደወል ምልክቱን በመጫን በደንበኝነት ይመዝገቡ። እንዲሁም ቻናሉን እንዲያግዝ ቪዲዮን like አድርጉት። ስለተመለከቱት ከልብ እናመሰግናለን።